እኔ በወቅቱ ሞቃዲሾ ውስጥ ነበርኩ። መንገድ በመዘጋቱ ከጓደኞቼ ጋር በመኪና ውስጥ ተቀምጠን ነበር። ማንኛችንም ብንሆን ከመኪናው እንድንወጣ መታዘዝ፣ ተሽከርካሪያችንና ቦርሳዎቻችንን ስለመፈተሻቸውም አልተጨነቅንም። የሞቃዲሾ ሞቃት አየር ከፍ ብሎ ነበርና ወዳገኘነው አንዱ ጥላ ሄደን የጠቅላይ ሚኒስትሩን ቃል አቀባይ አዲሱን ካቢኔ ሲያበስር ለማየት ተንቀሳቃሽ ስልካችን ላይ አይናችንን ጣልን። በወሬ ደረጃ እንደ ተራ ነገር ይናፈስ የነበረው ጉዳይ ብዙዎቹ ይሆናል ባይሉም ሆነ። ከተሿሚዎቹ ሚኒስትሮች መካከል ሲጠበቅ የነበረው ስም በአፍጋኒስታን የሰለጠነውና የአልሸባብ መስራች አባልን ነበርና ወሬው እውነት ሆኖ አረፈው። የአልሸባብ የቀድሞ ምክትል መሪና ቃል አቀባይ ሙክታር ሮቦው የሃይማኖት ጉዳዮች ሚኒስትር ሆነው ተሾሙ። አንዳንዶቹ በድርጊቱ ተደናገጡ። ብዙ ሶማሊያውያን 5 ሚሊዮን ዶላር እሰጣለሁ ስትል በአንድ ወቅት አሜሪካ ገልጻው የነበረው ግለሰብ ወደ ካቢኔ አባልነት መቀላቀላቸውን በደስታ ተቀብለዋል። ይህን ያለችው ለሞቃዲሾ እንግዳ ያልነበረችውና በተለያዩ ጊዜያት እንደ ውሃ ቀጂ ሶማሊያ የምትመላለሰው የቢቢሲዋ ሜሪ ሃርፐር ነበረች። ከእነዚህ ሶማሊያውያን መካከል ከአምስት የታቀዱ የአልሸባብ ጥቃቶች የተረፈው የሕዝብ እንደራሴና የቀድሞ የቢቢሲ ጋዜጠኛ ሞዓሊሙ መሐመድ ይገኝበታል። ሞዓሊሙ በተለይም ባለፈው የፈረንጆቹ አዲስ ዓመት መጀመሪያ በደረሰ የአጥፍቶ ጠፊ ጥቃት ሕይወቱ ለጥቂት መትረፉ የራሱን ዕድሜ አጠናቆ ሌላ ትርፍ ዕድሜ አላህ ጨምሮ እንደሰጠው በመናገር ፈጣሪውን ያመሰግናል። ሰውየው የቀድሞ የጂሃዲስት መሪ እንደመሆኑ ከአልሸባብ ጋር በሚደረገው ውጊያ ላይ ከፍተኛ አስተዋጽኦ ያደርጋል። ከሃይማኖት ተቋማት ጋር በመተባበር አክራሪ አስተሳሰቦችን ከመቃወም ባለፈ ታጣቂዎቹ ትክክለኛውን የኢስላም መንገድ እየተከተሉ አለመሆናቸውን ከሚፈጽሙት ተግባር አኳያ እየተነተነ የማሳመን አቅም አለው በማለት የወደፊት ተስፋውን ይናገራል። ነገርየው የግርንቢጥ ቢሆንም ሰውየው ሙክታር ሮቦ ላይ እንዴት እምነት እንደጣሉበት አነጋጋሪ ሆኗል። አዲሱ የሶማሊያ ፕሬዚዳንት ሐሰን ሼህ መሐመድ በግንቦት ወር ስልጣን ሲረከቡ 15 ዓመታት ያስቆጠረውን እስላማዊውን አማጺ ቡድንን ማስቆም ቅድሚያ የሚሰጡት ጉዳይ መሆኑን ነበር ያወጁት። ይህን ፕሬዚዳንታዊ ዲስኩር ከወር ያለፈ እንደሆነ ለማስረዳት አልሸባብ የፈጀበት 80 ምናምን ቀናት ብቻ ነበሩ። ባለፈው ሳምንት የአልሸባብ ታጣቂዎች ከፕሬዚዳንቱ ቤተ መንግሥት ጥቂት አለፍ ብሎ የሚገኘውን ሆቴል በመውረር ባደረሱት ከባድ ጉዳት ምላሽ ሰጥተዋቸዋል። የአልሸባብ ታጣቂዎች ለ30 ሰዓታት ተቆጣጥረውት በቆዩት ሀያት ሆቴል ላይ በፈጸሙት ጥቃት 21 ሰዎች ሲገደሉ 117 ደግሞ መቁሰላቸውን ባለሥልጣናቱ ተናግረው ነበር። ይህ ብቻ አይደለም። ከኚህ ሰውዬ ሹመት በኋላ አልሸባብ ከጥቂት ሳምንታት በፊት ከዚህ በፊት ታይቶ በማይታወቅ ሁኔታ በጎረቤት ኢትዮጵያ ላይ ወረራ ፈጽሟል። መቀመጫውን ሞቃዲሾ ያደረገውና የሂራል የተሰኘው የደህንነት ተቋም ሊቀመንበር መሐመድ ሙባረክ ቡድኑ በሚቆጣጠረው ብቻ ሳይሆን በሌሎች አካባቢዎችም ግብር ይሰበስባል፣ የሞቃዲሾ ነዋሪዎች እንኳን ከመደበኛ ፍርድ ቤቶች ይልቅ ወደ ቡድኑ መሄድን ይመርጣሉ በማለት ሁኔታውን አሳሳቢ መሆኑን ይገልጻል። ቡድኑ እንዳሻው ማጥቃቱን ቀጥሏል የሚለው ሙባረክ ፓርላማ ላይ ሞርተሮችን በመተኮስ ኤምባሲዎች፣ የተባበሩት መንግስታት ድርጅትና የውጭ ወታደሮች ወደሚገኙበት ዓለም አቀፍ አየር ማረፊያም ጥቃቱን ይሰነዝራል በማለት የሚሆነው ሁሉ ሁሉም በፖለቲካ ፍላጎት ላይ የተመሰረተ ነው ይላል። እንደ ቢቢሲው ገለጻ የ18 ወራት ዝግጅትና ከ1200 በላይ ታጣቂዎች አሳተፉበት የተባለው ወደ ኢትዮጵያ ዘልቆ ከገባው አልሸባብ ታጣቂዎች ጋር በ3 ቀናት በተደረገው ውጊያ 209 ታጣቂዎች መገደላቸውን፣ 13 ተሽከርካሪዎች መውደማቸውንና እንዲሁም በርካታ የጦር መሳሪያዎች መማረካቸውን በኢትዮጵያ በኩል ተገልጿል። በሶማሊያ አልሸባብን ለመመከት በአፍሪካ ሕብረት የተሰማራው አሚሶም ከሀገሪቱ ለመውጣት የመውጫ ዕቅዱን እየተገበረ እንደሚገኝ ቢናገርም የወታደራዊ ተልዕኮ ስያሜውን ብሎም የተወሰኑ ኃላፊነቶቹን እስከ ማሻሻል የደረሰ ነው። የኢትዮጵያን ጨምሮ የአምስት የአፍሪካ ሀገራትን ሰራዊት የያዘው አሚሶም አሁን ላይ ውጊያ ማድረግ መቀነሱን ሶማሊያና ኢትዮጵያን ጨምሮ የቀጠናውን የፖለቲካ ሁኔታ ለረጅም ጊዜ የተከታተሉትና ኑሯቸውን በአሜሪካ ያደረጉት ፋይሰል ሮበሌም ይናገራሉ። አክለውም አልሸባብ ባለፉት ዓመታት በሁለት መሠረታዊ ምክንያቶች አቅሙን ማጠንከሩን መገመት እንደማያስቸግር ይጠቅሳሉ። ፎርማጆ በሚለው ቅጽል ስማቸው የሚታወቁትና የቀድሞው የሶማሊያ ፕሬዚዳንት አብዱላሂ መሐመድ በተለይ ከአሊ ታሃድ ጋር ስማቸው ተደጋግሞ የሚነሱ ባለሥልጣናት ነበሯቸው ሲሉም እኚሁ ሰው ይወቅሳሉ። አሊ ታሃድ በአውሮፓውያን 1990ዎቹ አልሸባብ ከመፈጠሩ በፊት ኢትዮጵያ ላይ ጥቃት ይፈጽም የነበረ ታጣቂ ቡድን ነበር። ፎርማጆ በስልጣን ላይ በነበሩበት ወቅት በርካታ የአልሸባብ ኃይሎች አስተዳደራቸውን ተቀላቅለው እንደነበርም ይናገራሉ። አልሸባብ ባለፉት 4 ዓመታት በታሪክ ከፍተኛ ቁጥር ያለው ተዋጊ መመልመሉን የሚናገሩት ፈይሰል ከዚህ ቀደም 10 ሺህ የማይሞላ ታጣቂ እንዳለው ቢገመትም አሁን ከ30 ሺህ ሳይሻገር እንደማይቀር ግምታቸውን ያስቀምጣሉ። የሶማሊያው የቀድሞ ደህንነት መስሪያ ቤት ዋና ዳይሬክተር ፉአድ ሐሰን ስለ አልሸባብ ሰሞንኛ ጥቃት የሰጠው መግለጫ የሶማሊያ መንግስታዊ መዋቅር ንቅዘተ ትህነግ ገጥሞታል ሲልም ይደመድማል። ትህነግ በቪላ ሶማሊያ ሳሎን ስትከውነውና እየከወነችው ያለው ሴራ ለሐሰን ሼህ መሐመድ መንግስትም ሆነ ለቀጠናው የሽብር እርሾ ለመሆኗ ምስክር ነው። ከሳምንት በፊት አልሸባብ በሶማሌ ክልል የተሰነዘረው ጥቃት ከትህነግና በጋላቢዎቻቸው ፍቃድ የተወጠነ ተንኮል መሆኑን ሰሞኑን በሰሜኑ የሀገራችን ክፍል በኩል ለከፈቱት ጦርነት ኃይል ብተና ቅድመ ዝግጅት እንደነበረም መገመት አያዳግትም። ኢትዮጵያ ተዋጊ ኃይሏን ወደ ምስራቅ ስታዘምትና ኃይሏ ሲበታተን በሰሜኑ ክፍል ላይ ወረራ በመፈጸም ወልቃይትን የመቆጣጠር ህልም የታከለበት ቅዠት ነበር ይላል የቀድሞ የደህንነት ሹም። ቀደም ሲል ጀምሮ በአፈጣጠር አንድ አምሳል የሆኑትና ተናበው ሲንቀሳቀሱ የኖሩት እነዚህ የቀንዱ አሸባሪዎች ዛሬ ላይ ለወሬ ነጋሪ ሳይቀር ተብሎ በተገለጸ ኦፕሬሽን አመድ የሆኑበትን ጥቃት ለመሰንዘር ወቅቱን አስልተው የተነሱ መሆናቸውን ማንም ገምቶ ሊደርስበት የሚችለው ሀቅ ነው። በኢትዮጵያ ሰሜንና ሰሜን ምዕራብ አቅጣጫ የምዕራባውያን የጫና በሮች መዘጋታቸው ትህነግና አልሸባብ በሽብር ቀጠሮ እንዲገናኙ ጥርጊያ የከፈተ ሰሞነኛም ተጨባጭ ነው። የቆፍጣናው ሙስጠፌ ልዩ ፖሊስ አባላት፣ የሀገር መከላከያ ሰራዊትና ህዝቡ በአጭር የቀጩት የሽብር ፕሮጀክት የሦስተኛ ወገን የውጭ ሀገራት የጫና ተልዕኮ ያነገበም እንደነበር በሳምንቱ አጋማሽ ላይ ትህነግ የተኩስ አቁሙን በመጣስና ወረራ ለመፈጸም ሰዓታት ሲቀሩት ከምሽቱ በ3 ሰዓት ተኩል የተለያዩ ወታደራዊ ቁሳቁሶችን የጫነ ንብረትነቱ የማን እንደሆነ ያልታወቀ በሱዳን አቅጣጫ የኢትዮጵያን የአየር ክልል በመጣስ ወደ መቀሌ ሲያመራ በጀግናው አየር ኃይላችን ወደ ስብርባሪነት የተቀየረው አንቶኖቭ አውሮፕላን ማሳያ ሲሆን፣ የድርድሩ ስፍራ በአስቸኳይ ይገለጽልን በማለት ሲጮህ የነበሩት ምዕራባውያን ድርጊትም በቂ ምስክር ነው። የሶማሊያው የደህንነት አለቃ አልሸባብ የኢትዮጵያን ድንበር አልፎ መደበኛ ውጊያ በሚመስል መልኩ የፈጸመውን ጥቃት እንዲህ በቀላሉ መመልከት አይገባም ሲል የተናገረውም ቡድኑ እየተጋለበ የመምጣቱን ሁኔታ በማገናዘብ ነበር። ፉአድ ያሲን በሶማሌ ኢትዮጵያ ድንበር ያደረሰውን ጥቃት ተከትሎ በሰጡት መግለጫቸው በሶማሊያና በአፍሪካ ቀንድ እንደ አጠቃላይ በሚስተዋሉ የብሔራዊ ደህንነት ፈተናዎችን እንዴት በብቃት መቋቋም እንደሚቻል ባለ አምስት ነጥብ ምክረ ሐሳባቸውን አስቀምጠዋል። ህወሓት በሶማሊያ መንግስታዊ መዋቅር ውስጥ ሰርጎ ገብቷልና አደጋ ላይ ነን በማለት ብሔራዊ አመራሩ ለሶማሊያ ደህንነትና ለመላው የአፍሪካ ቀንድ ቀጠና ሰላም ምክረ ሐሳባቸው እንዲተገበር ይማጸናሉ። በተለይም ኢትዮጵያ ረጅሙን የመሬት ድንበር የምንጋራት ሀገር በመሆኗ በደህንነትና ሽብርተኝነትን በመዋጋቱ ረገድ የሁለትዮሽ ትብብር ወሳኝ ስትራቴጂ መሆን አለበት። ሽብርተኝነትን ከሚያራምዱት አካላት ጋር ያለን ግንኙነት በእኛ ላይ አሉታዊ ተጽዕኖ እንዲያሳድር መፍቀድ አይገባም በማለት በአምስተኛ ተራ ቁጥር ላይ ባስቀመጡት ምክረ ሐሳብ ላይ ትኩረታቸውን ያደርጋሉ። በአሜሪካ የውጭ ጉዳይ ፖሊሲ ውስጥ ህወሓት በአሜሪካም ሆነ በሌሎች የሽብር ድርጅት ዝርዝር ውስጥ አሸባሪ ድርጅት ተብሎ የተቀመጠ ነው። ይህን አሸባሪነቱን እንደመዘገበች ነበር አሜሪካ ደርግን ለመጣልና ህወሓት ተላላኪ መንግስት ይሆንላት ዘንድ በካርተር ማዕከል አንቀልባ በህርማን ኮሆን አቀናባሪነት ለ4 ኪሎ ቤተ መንግስት ያበቃቻቸው። አሜሪካ ከህወሓት በተጨማሪ አልሸባብን፣ ቦኮ ሐራምን እንዲሁም በሶሪያ አይኤስን አጋሯ አድርጋለች። ይህ በተጨባጭ የተረጋገጠ ሐቅ ሲሆን ስለ ጉዳዩ የተጠየቁት ባራክ ኦባማ የሶሪያ አልቃይዳ በሺር አልአሳድን ለመጣል የሚታገል ለዘብተኛ አማጺ ነበር ሲሉ ነው ቃላቸውን ለወጥ አድርገው ያመኑት። አሜሪካ አልሸባብን በአሸባሪነት ፈርጃ በአንድ በኩል ቡድኑን በተለያዩ ክንፎች እየመደበች በትጥቅ ስንቅና ስልጠና ስትደግፍ እንደነበር የሚታወቅ ሲሆን፣ ለአብነትም የአሜሪካው ፔንታጎን የቀጠረውና ብላክ ዋተር የተሰኘው ወታደራዊ ተቋራጭ የሶማሊያ ሚሊሻዎችን በድብቅ መደገፍ ከ2011 ወዲህ ይፋ ሲደረግ ቆይቷል። ሚንት ፕሬስ ኢንስቲትዩት ይፋ እንዳደረገው ይህ ብላክ ዋተር የተባለው ወታደራዊ ተቋራጭ በኢራቅና አፍጋኒስታን ታጣቂዎችን በደገፉበት ታሪኩ በተመሳሳይ ነው በሶማሊያ የሚንቀሳቀሱ ታጣቂዎችን በማሰልጠንና በማስታጠቅ የተሳተፈው። ሪፖርት ውስጥ አንድ ስማቸው እንዳይገለጽ የፈለጉ የቀድሞ የአሜሪካ መንግስት ባለስልጣን የባህር ላይ ወንበዴዎችን ለመዋጋት ከሚለው ዓላማ በተጨማሪ በፑንትላንድ ይገኝ ለነበረው የሶማሊያ አደገኛ የሽብር ቡድን ከፍተኛ መጠን ያለው የጦር መሳሪያ ድጋፍ በብላክ ዋተር በኩል ከአሜሪካው ፔንታጎን ቀርቦላቸዋል ማለታቸውንም አስነብቦናል። በአውሮፓ ህብረት የሚሰለጥኑ የሶማሊያ ታጣቂዎች በወር $100 ያገኛሉ። ከአሜሪካው ብላክ ዋተር ግን በወር $300 በስልጠና ወቅት እንዲሁም ከተመረቁ በኋላ በወር $500 እንደሚቆረጥላቸው ለሚንት ፕሬስ የተናገሩት ስማቸውን መግለጽ ያልፈለጉት የአሜሪካ መንግስት ባለሥልጣን ናቸው። አሜሪካ እስከ ደብረ ሲና አስታጥቃ የሸኘቻቸው ህወሓቶች ተሸንፈው ተመለሱ። ቀጥሎም ሰብአዊ መብትና መከላከያው አስገድዶ ደፈረ የምትለዋ ዜና ጫናዋ ከፍ ተደረገች። ይህ ሁሉ ኢትዮጵያን ከማስጨነቅ ያለፈ ጥቅምም አላመጣም። ይልቁንም በአሜሪካ ተቀናቃኝ ኃይላት በለስን እያስገኘላቸው ነበር።
አሁን ላይ መለዮ ለባሹ አልቡርሃን በውስጥ ጉዳዩ ሲወጠር ህወሓት በኢትዮጵያ ሰሜንና ሰሜን ምዕራብ የሚያደርገው እንቅስቃሴ የኤርትራ ደህንነት ጉዳይ መሆኑ ያለውን የመጨረሻ ካርድ እንዲመዝ አስገድዶታል። ይሁንና የኢትዮጵያ መንግስት የውጭ ፖሊሲን ለመጠምዘዝ አሜሪካ የተለያዩ ካርዶችን ጥቅም ላይ ማዋል ነበረባትና ወደ ምስራቅ ኢትዮጵያ ድንበሮች አማተሩ። ፎርማጆን የማንሳት ምኞቷ በሐሰን ሼህ መሐመድ ፕሬዝዳንታዊ ድል እፎይ ብላ ሳትጨርስ ሰውየው ወደ አስመራ ቀኑና ተስፋቸውን ቀዝቃዛ ውሃ ቸለሱበት። ለወራት እነ አሜሪካን ፕሮፓጋንዳ የነዙበት የሶማሊያ ጦር በኢትዮጵያ ተሳትፏል የሚለው ሐሰት ሞቃዲሾ መሪ የአስመራ ጉብኝት ተጋለጠ። ሐሰን ሼህ በተቃራኒው ከአስመራ ጋር ትብብሩን በማጠንከር ከኢሳያስ ጋር ፊርማቸውን አኖሩ። አሁንም ሌላ አማራጭ ለዋሽንግተን የግድ ነበርና የህወሓትን የሽብር ቡድን ከአልሸባብ የሽብር ቡድን ጋር በማጣመር ተገበሩት። እሱም አልሆነም። ሙስጠፌ እንዳልነበረ አደረገው። አሁን የመጨረሻው መጨረሻ ነው። ህወሓት ካፈርኩ አይመልሰኝ ብላ ጦርነቱን ጀምረዋለች። በቅድመ ጦርነቱ እቅድ የምስራቁ እቅድ የከሸፈባቸው ምዕራባውያንና አሜሪካ ያመኑት ህወሓት ርካሽ ድርጊት እየፈጸመ ቢያስቸግራቸውም ባገኙት አጋጣሚ ሁሉ ከመቃብር እየጎተቱ ኢትዮጵያ ላይ ማዝመታቸውን አላቆሙም። በሰሜኑ ጦርነት እየተካሄደ ነው። ምዕራባውያንና አሜሪካውያን የተለመደ በሁለት ቢላ ጨዋታቸውን ቀጥለዋል። የሶማሊያ አዲሱ መንግስት ደግሞ በኢትዮጵያ ላይ የሚከተለው መንገድ የኃይል ሚዛንን የተከተለ ቢሆንም አስተማማኝ አይደለም። አልሸባብ የሚገባውን አግኝቶ ወደ መጣበት ቢመለስም የሰሜኑን የኃይል ሚዛን አስልተው እና አሜሪካን ሀይ ማለታቸው እንደማይቀር ይገመታል። በውስጥ ሸኔን፣ ጋምቤላና ቤኒሻንጉል ላይ እነ ግብፅና ሱዳን ተኝተው አያድሩምና በዚህ ወቅት መዘናጋቱ ከባድ ዋጋ ያስከፍላል ይላሉ የፖለቲካ ተንታኞች። ለማንኛውም የአፍሪካ ቀንድ ችግር ውስብስብ ነው። የአካባቢው ጠቀሜታ ብዙዎች አይናቸውን እንዲጥሉበት አድርጓቸዋል። 40% የሚሆነው የዓለማችን የመርከቦች እንቅስቃሴ በዚሁ ቀጠና በኩል ነው የሚያልፈው። ቦታው ኢኮኖሚያዊም ሆነ ጂኦፖለቲካዊ ጠቀሜታ አለው። አሜሪካውያኑ በቀጥታ እጃቸውን ኢትዮጵያ ውስጥ ለማስገባት የቻሉት ህወሓትን ብቻ መርጠው ከህወሓት ጋር ሆነው መንግስት ለመቀየር የፈለጉበት ዋናው ምክንያት በ2012 ኢትዮጵያ፣ ኤርትራና ሶማሊያ ያደረጉት ስምምነት አስፈርቷቸው ነው ይባላል። ይህ ስምምነት በአካባቢያችን ያለውን ሀብት ተባብረን እናልማ፣ ጂኦፖለቲካዊ ጠቀሜታውን ደግሞ ለልዕለ ኃያላኑ መተው የለብንም፣ እኛም ተጠቃሚ መሆን አለብን፣ የእኛም ይሁንታ በአካባቢው መኖር አለበት በሚል መስራት በመጀመራቸው ነው። ይህን ግን አሜሪካ የተረጎመችው በሌላ ነው። ይህ አካሄዳችሁ በተለይ ቻይናን እንዲሁም ራሽያን ለመሳብ ነው፣ እኛን ደግሞ ወደ ጎን ለማድረግ የተሸረበ ጥንስስ ነው ብለው ያስባሉ። መሐመድ አብዱላሂ ፎርማጆን በገንዘብ ኃይል በገዛቻቸው የጎሳ መሪዎቿ የጣለችውና ሐሰን ሼህ መሐመድ እንዲቀመጡ ለማድረግ የቻለችው አሜሪካን የሶማሊያ ነገር አሁንም ውስብስብ መሆኑን ታምናለች። አዲሱ የሶማሊያ ፕሬዝዳንት ከህወሓት ጋር ይሰሩ የነበሩ ሲሆን ከግብፅ ጋር የጀመሩት የውስጥ ለውስጥ ስራና የእነ አሜሪካን ረጅም እጅ ኢትዮጵያ በረጅም ድንበር ከምትዋሰነዋ ሶማሊያ ጋር በማተራመስ ፋታ የመንሳትና የመንግስትን እጅ የመጠምዘዝ ጅምሯን ለማሳካት ሳትጠቀምበት አትቀርም የሚል ግምት አለ። ወደፊት የሚሆነው ባይታወቅም በኢትዮጵያ በኩል መከላከያዋን በማዘመንና በማጠንከሩ ረገድ አጥብቃ እየሰራችበት መሆኑን ነው። በአልሸባብ 3 ጊዜ የመግደል ሙከራ የተደረገባቸው ሻህ ሐሰን በቀድሞ ወዳጃቸውና የስልጣን መሰላላቸው ተመርተው ኢትዮጵያን በጠላትነት ይፈርጃሉ ወይስ በጉርብትና መርህ ችግርህ ችግሬ ነው ብለው ከኢትዮጵያ መንግስት ጋር አብረው ይሰራሉ? ሰውየው ለኢትዮጵያ ጥሩ አመለካከት የላቸውም ይባላሉ። የአልሸባብ መስራችና ቃል አቀባይ የነበሩት ሙክታር ሮቦው ደግሞ ወይም አቡ መንሱር በመባል የሚታወቁት በ2017 ለሶማሊያ መንግስት እጃቸውን የሰጡ ሲሆን በ2018 የሶማሊያ ደቡብ ምዕራብ ክልል አስተዳዳሪነት የምርጫ ዘመቻ ሲያደርጉ ተይዘው ሲታሰሩ በተፈጠረ ግጭት ከ20 በላይ ሰዎች ተገድለው ነበር። አልሸባብን የሚዋጋ የራሱ ቡድን አቋቁሜያለሁ የሚሉትና እንደ አውሮፓ አቆጣጠር ሰኔ 2017 የአሜሪካ የውጭ ጉዳይ መስሪያ ቤት ከሽብር መዝገቡ የፋቃቸው የአዲሱ የሶማሊያ መንግስት የሃይማኖት ሚኒስትር ሙክታር ሮቦው የሶማሊያ የቀድሞ የደህንነት ባለሥልጣን ፉአድ ያሲን እንዳሉት በሶማሊያ መንግስት የትህነግ ሰዎች ሰርገው ገብተዋል ያሉት እኚህን ሰው መሆኑና አለመሆኑን የተረጋገጠ ነገር ባይሆንም የኢትዮጵያና የሶማሌ ጉዳይ እንዲሁ እንዳነጋገረና እንዳጠራጠረ ይቀጥላል። መፍትሄው መቼ እንደሚሆን ባይታወቅም ሁኔታዎች እየጠሩ ሲሄዱ ግልጽ እንደሚሆን ይጠበቃል።